ቅዳሜ ከሰዓታችን ቀጥለዋል። ቅዳሜ ላይ አንዱ ደስ ከሚሉና ብዙዎች ተመልካቾች ከምትወዱ ፕሮግራም መካከል ይኸው የሻይ ሰዓት ነው። ዛሬ ማን ነው ተረኛው? የጥበብ ሰው ጆኒ ራጋ ነው።
ጆኒሻ
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
ሰላም ነው ወይ?
እንዴት ናችሁ?
ደህና ነህ ወይ?
አማን ነው
ሰላም ናችሁ?
አለን አለን።
አለን ይመስገን።
አለን እግዚአብሔር ይመስገን።
እኔ አሁን ስትገባ ሙዚቃ ተከፍቶ በሙዚቃ ብንገባ ደስ ይለኝ ነበረ።
እሺ፣
እየደነስኩ ብገባ ነበር
አሁን
በጣም ነው የምወዳቸው ሙዚቃዎችን እውነት።
የሚሻለው። አዎ፣ እውነት እውነት።
እንዴት ነህ?
ሰላም ናችሁ? እንዴት ነው?
እግዚአብሔር ይመስገን።
አለን አለን።
ያምራል ስቱዲዮአችሁ።
በጣም እናመሰግናለን።
ወደድከው?
አዎ፣ በጣም ቆንጆ ነው።
ሻያችን ነው በጣም ነው የሚጣፍጠው።
እሺ እሺ እሺ።
ቅድመ ማስታወቂያ ቅድመ ማስታወቂያ ራጋ ይረገረጋል ይባላል አይደለ?
ስቱዲዮ ብቻ ሳይሆን
ራጋ ይረገረጋል እንትኑን እንግዲህ እንደ አባባል ምንድነው ደግሞ ራጋ ይረገረጋል ብሎ ዙክ ነው ሌላም ይባላል ይዘከዘካል ምናምን የሚል እንዲሁ በልጅነት አዎ፣ ይገርምሃል።
ተው እንጂ።
እንትኑን ማለት እስክስታ ልክ እንደዛ ክዋኔውን አዎ፣ አዎ።
እሺ እንደምትውረገረጋለህ። አሃ
እና ጆኒ ራጋ ሲባል ያ ነገር ሁሌ የሚመጣ ነው።
እሺ እሺ እሺ
እና ራጋን ብናነሳ ራጋ ምንድን ነው ራሱ? ጆኒ ራጋ ወደሽዋል?
ራጋ ምንድን ነው? በጣም ደስ ይላል። ሻይ እኔ ወድጄዋለሁ። እኔ ሻይ ይሄ አሁን ለአንተ ጥያቄ ሻይ በጣም ያስፈልጋልና
ጽጌ ጥያቄ
እሺ እሺ እሺ፣ አመሰግናለሁ።
ሻይ እየጠጣን ነው። ምን ነው
ከተቀዳልኝ በኋላ ነው መልሰው ወይስ?
እየመለስክለት እኔ ሻዩን ትጣለሁ።
እሺ እሺ።
መልካም
ራጋ ያው ታውቃለህ፣ ሬጌ ከካሪቢያን ከጃማይካ የተፈጠረ የሙዚቃ ስልት ነውና ያንን ስልት ተጠቅመው ልክ ራፕ ሙዚቃው ላይ ራፕ ሲደረግ ያ ስልት ራጋ ተባለ ማለት ነው። እና ሬጌው ላይ አዎ አመሰግናለሁ።
ስልቱ ነው።
የሬጌ ራፕ እንበለው በአጠቃላይ የሬጌ ራፕ።
የሬጌ ራፕ አይደለ?
አዎ።
አዎ። እንዲሁም ብዙ ሰዎች ጆኒ ራጋ የሬጌ ንጉስ ይሉሃልና ደግሞ ጆኒ ራጋ ነው። ራጋና ሬጌ ምንድን ልዩነት አለው ወይስ እኔ ሙዚቃ ስለማላቅ ነው ምናምን እላለሁ አንዳንዴ ማለት ነው።
እሺ እሺ እሺ። ስለ ክብሩ አመሰግናለሁ። እውነት ግን የሬጌ ንጉስ ያው ቦብ ማርሊ።
ቦብ ማርሌ ነው እንዴ?
እዛ ቤተሰብ ለኢትዮጵያ ደግሞ ብላ
ለእኛስ ለራሳችን ደግሞ ለኢትዮጵያውያን
እሺ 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 እሺ።
ጆኒ ራጋ ያንተ ሙዚቃዎች ብዙ ሰዎች የሚስማሙበት ከወጡበት ዘመን የቀደመ ይሉታል። ማለት በዛ ሰዓት ነው የወጣው፣ ቆይቷል።
ቆይቷል።
አበሻዊ እንኳን 12 14 ምናምን ዓመት አይደለ 15
አልበም 15 16 ዓመት ሆኖታል።
ሆነ። Wow
በጣም ቆይቷል። ግን ከዘመኑ የቀደመ ስራ ይሉታል። ምክንያቱም እንደ አዲስ ነው አሁንም ድረስ የምንሰማቸው እና ከክሊፑ ማንሳት እንችላለን።
Okay
ግጥሞቹ ራሳቸው ግጥሙ ላይ ማውራት እንችላለን እና ስለ አበሻዊ እስኪ እናንሳ። አበሻዊ ቁጥር 1 እና ቁጥር 2 በተለይም ክሊፑ ሲሰራ የሆነ ሰፈሮች አሉ በቀለም የተቀቡ ምናምን እና ያንን ዘመን እናስታውሰው ብዬ ነው መጀመሪያ።
እሺ እሺ እሺ
እየጠጣ መጀመሪያ ጽጌ።
አዎ ጆኒ እንዴ ሻይ
እሺ እሺ፣
እሺ። ትኩስ ነገር ብዙም ስላልሆንኩኝ አዎ እየተጫወትኩኝ እጠጣለሁ።
ስኳር አረ
መርሃባ
እየተጫወትኩኝ
እና ቀዝቃዛ ነገር ይምጣ እንዴ?
አቀዝቅዘ። አዎ ይሄም ቀዝቅዞ
ችግር የለም፣ ምንም ችግር የለም፣ ችግር የለም፣ ችግር የለም።
እሺ
ዝም ብዬ ወደ መጀመሪያው አበሻዊ ጋር ልመለስና ነው በተለያየ እኔ አልበም ከማውጣቴ በፊት ነው እድለኛ ሆኜ ከላፎንቴኖች ጋር ከቴዲ አፍሮ ጋር ምናምን ብዙ tour አድርጌ ነበር ማለት ነው።
አዎ ወደ ኋላ እስኪ ትንሽ
እና በየሀገሩ ሲሄድ ያኔ ነው ኢትዮጵያ ውስጥ ሆነሽ የማታየው ልብ የማትይው ነገር ግን ከዛ በኋላ ጉዞ ላይ በየሀገሩ ሲሄድ የሀበሻ ቁንጅና ይገርማል ማለት ነው። እውነት እውነት ይገርማል ነው።
ያው
ያንን ልብ የምትይው ደግሞ እንደዚህ ከኢትዮጵያ ስትወጪ ነው፣ ያ ልምድ ሲኖርሽ ነው። እና ከዛ የሀበሻ የሚለው ሀሳብ ውስጤ በጣም እንትን ሲል ነበር ማለት ነው፣ ሲያጠነጥን ነበር ነው። ይሄ አንድ ዘፈን መስራት አለብኝ። ሀበሻ ልብ ብለሽ ከሰማሽው የፍቅር ዘፈን አይደለም። የሆነች ልጅ ወድጄ፣ አዎ የሆነች ልጅ ወድጄ ወይ ስለሷ ውበት ስለሷ ጸባይ ምናምን እያወራሁ አይደለም።
ከዲሲ ነሽ ከቶሮንቶ
ስለዚህ የፍቅር ዘፈን አይደለም፣ የ appreciation የአድናቆት ዘፈን ነው። እና በተለያየ ምክንያት እዛ ላይ ያየሁትን እኔ የመሰለኝ ነገር ነው የገለጽኩትና አነሳሱ የአበሻ የመጀመሪያው እንደዛ ነው ማለት ነው። ከዛ በኋላ ቁጥር ሁለትን ስንሰራ አንቺ ያልሽው ቁጥር ሁለት ስንሰራ ነበርና አዎ ፍሬያት ነች።
ያው እነ ፍሬያት እነ ናቲማን ያሉበት እንግዲህ በጣም አረንጓዴ፣ ቢጫ፣ ቀይ በጣም በብዛት ያለበት ሰፈራ
አዎ አዎ
አዎ እሱም ቪዲዮ የሰራ ነው ጋቦን ሰፈር ይባላል። ቦሌ ከኢምፔሪያል ወደ ቦሌ ጤና ጣቢያ stage አሁን አስፋልት ሆኗል። በፊት አስፋልት አልነበረም።
አዎ ጋቦን ሰፈር ነው የሚባለው።
እዛ ሰፈር ውስጥ ነው፣ ጋቦን ሰፈር ነው የሚባለው። እዛ ሰፈር ቤቶቹ እንደዚህ የተያዙ ጌቶ እንትን ናቸው እና ዞሮ ዞሮ ብዙዎቻችን ያው ከድሃ ቤተሰብ ወይ ከመካከለኛ ቤተሰብ ነው የወጣ ነው እና ያ ብዙዎቻችን የምናስታውሰው ወደኋላ የሚመልሰን ታሪክ ይሆናል ብለን ስላሰብን ነው። ግን ከዛ የቤቶቹ መጠባበቅ ምናምን ጣሮቹ እንደዚህ መያያዛቸው ምናምን እንደዚህ artistic ውበት አለው እና colorful ግን መሆን ነበረባቸው እንደዚህ አቧራ ምናምን እንትኑን ለማጥፋት።
በጣም
ስለዚህ እዛ ሰፈር ካሉ ከሰፈሩ ልጆች ጋር ከሰፈሩ ነዋሪዎች ጋር ተነጋግረን ነው ጣሮቹና እንትኑን
ምን ያህል ቀለም ነው የፈጀባችሁ? ያንን ሁሉ ስትቀቡ እውነት?
አንድ ሰፈር ሙሉ ተቀብቶ
እንግዲህ ቀለሙን ስፖንሰር ተደርገናል ልበልሽ። ቀለምና ቆርቆሮ ስፖንሰር አድርገውናል እና ስለዚህ ብዙ ቀለም ነው፣ ወደ 10 ምናምን ቤቶች ነው ጣራ የቀባ ነው። የዛው የሰፈሩ ልጆች ናቸው የቀቡልን የተባበሩን ማለት ነው። እና ቪዲዮ ላይ አዎ እውነት የተለየ ውበት አምጥቷል ማለት ነው።
አዎ በጣም
ወደ አንተ dread ደግሞ እንምጣ ብዬ ነው።
እሺ ችግር የለም፣
ያው ጆኒ ራጋ ብለን dread ን ሁሌም ማንሳት አለብን። ምን ያህል ደረሰ?
ችግር የለም።
ቁመትን አለፈ ወይ ዘለቀ ወይ?
እንደዚህ ብለህ ማየት እኮ ነው ዮኒ፣ እንደዚህ ብለህ ብታየው
እኮ አይ ውስጥ ምናልባት አንዳንዴ ልትቋጥረውም ስለምትችል
ቁመቱ ከኔ ረዝሟል።
አይደል? መሬት ነክቷል አይደል?
አልተመቻችሁም እንዴ? ለምን ብዙ መስዋዕትነትን የሚፈልግ ይመስለኛል። ብዙ ባላቅም አንድ ፀጉር ቤት አጋጣሚ እዚህ እንትን ጋር መብራት ኃይል ገርጂ መንገድ ላይ ፀጉር ቤት ካስክ አለው፣ የወንድ ፀጉር ቤት ነው።
አዎ እሺ
እና ሀይ ሴቶችም ነው እንዲ ያልኩት አይደለም፣ dread የሚጠቀሙ ሰዎች እኔ ጋር ይሰራሉ አለ። ገረመኝ።
አዎ እሺ እሺ እሺ።
እና ትልቅ ጥንቃቄ ይፈልጋል ነው።
ጊዜ ካለህ ያው ፀሐይ ያደርቅልሃል። ጊዜ ከሌለ ደግሞ እንግዲህ ቴክኖሎጂ ባመጣው ማድረቂያ ትጠቀማለህ። አዎ ግን ረጅም ሆነ። አሁን
ረጅም ሆኗል፣ መሬት ነክቷል።
ከቁመት በላይ
ስንት ዓመት ሆኖ ማለት ነው ጆኒ? እኔ ሳታሳድገው አላስታውስም እውነቱን ለመናገር እንዲያው ለማንሳት ያህል።
ካልኩሌተር አላችሁ? እንግዲህ በአበሻ 94 ዓመተ ምህረት ላይ already 6-7 ወር ሆኖታል ማለት ነው። ቲቪ 94 አዲስ ዓመት ያቀረብኩት 93 ላይ መላጣ ሆኜ ነበረ ሸራተን የተዘጋጀው ዝግጅት ካስታውሳችሁት።
የሸራተኑ አዎ
ከዛ በኋላ በአመቱ already ጀምሬ ነበር ማለት ነው። እና ያንን እንግዲህ
ማሰብ እሺ፣ 4
20 ዓመት በቃ 94 2004 2014 20 ዓመት በቃ ቀላል እኮ ነው።
ካልኩሌተር
አዎ አዎ
ጆኒ በጣም መድረክ ታደምቃለህ።
እሺ፣ አመሰግናለሁ።
እንዴት ነው ኮንሰርት ላይም ራሱ ወደ መድረክ ስትመጣ ብዙ ሰዎች ነው የሚነሱት እና ምን ልል ነው የመድረክ ሰው ነህ፣ የሙዚቃ የዳንስ ምናምን እና ስለ ዳንስ ጥበብ እንድናነሳ ስለፈለግኩ ነው።
እሺ
በፊት አሁን ዳንስ ሲባል ሰው በደንብ ነው የሚደንሰው እየተውረገረገ በቃ እስኪደክመው እስኪያልበው ድረስ። አሁን ግን ቀስ ያለ እንቅስቃሴ ነው እንደዚህ ሆና እና እንዴት አየኸው ልል ነው።
አዎ
ራስን ጠብቀህ ነው አይደለ? አሁን እንደዚህ በቃ ቀስ ብለህ
ያው ሴቶቹ ያው እንግዲህ የተቀባቡት ነገር እንዳይነካካ
ብዙ የሚፈርስ ቢወልቅ በጣም ብዙ ነገር አለ።
እንደዚህ ነገር ስለሚኖር ተረጋ። ግን አሁን ወንዶቹ ዞሮ ዞሮ ያው ጃኬታቸውን እየገለቡ ነው የሚደንሱት አይደል?
አሁንም እንደዚህ እንደዚህ አለ እና
አይ ዳንስ ያው የስሜት ነገር ነው።
አዎ
ገብቶሻል አባባሌ? ስሜትሽን የሚነካ የሆነ ሙዚቃ ስትሰሚ ከዛ ደግሞ ሰውነትሽ መሆን እንደሚችሉ ትሆኛለሽ ማለት ነው። ሁሉም ሰው ዳንሰኛ ሆኖ ወይም ደግሞ ዳንስ እያጠና አይኖርም አይደለ? ስለዚህ ሁሉም ሰው ዘመናዊ እነዚህ የሚታወቁ ዳንሶችን ይደንሳል ብሎ አይጠበቅም እና ያው አንዳንዴም ትንፈራገጫለሽ ማለት ነው እንደ ስሜቱ ነው እንደ ስሜቱና አዎ
እንደሚያደርግ ነው የምትሆነው፣ እንደ ስሜቱ ነው። ያው ስለምታይ ብዬ ነው stage ላይ እኔ አንዲት እናት ናት ግን ጓደኛችን ናት እና ልጇ ገባ እናቷ ስትደንስ አይታ እንዴ ማሚ ቀርቷል እንዲህ መደነስ አሁን እንደዚህ አይደነስም፣ ራስሽን እየጠበቅሽ
አዎ እሱማ ከጊዜ ጋር ሁላችንም ፋራ እንሆናለን።
እንዴ እሱ ድሮ ቀረ ምናምን አይደለ?
ገባሽ አባባሌ? አሁን ድሮ እስኪ ደንስ እኔ ምናምን ባል ልጅ ነበርኩኝ ገባሽ?
እንዴት አየኸው ልልህ እኮ ነው።
ግን አሁን ዝም ብዬ ከአንገት በላይ ነው የምደንሰው። አንገቴን ማወዛወዝ ነው እንጂ አልደፍርም መሬት መርገጥ ራሱ።
እንደዚህ እንደዚህ
ያው ጊዜ ይቀየርና ገባሽ አባባሌ?
ከጊዜ ጋር
ደግሞ አሁን ወጣቶቹ ደግሞ በዛ ሰዓት አሁን ምን እንደሚካሄድ ያውቃሉ፣ ምን አይነት ዳንስ እንደሆነ ፋሽኑ ያውቃሉና አዎ ለነሱ መተው ነው፣ ለነ ሄኖክ አበበ መተው ነው።
ለእነሱ ባለፈው ሳምንት እዚች ወንበር ላይ ነበር በላይ ነው።
ምንድን ነው ተቀመጥ በወንበሬ ተናገር በከንፈሬ የሚባል አባባል አለ። ተናግረህለታል ሄኖክ፣ ያው ይደርሳል።
መጥቶ አልተናገረም አይደል?
እሱ አልተናገረም ይችል ነገር አዎ
ስለ ዳንስ ችሎታው እንዴ
አረ ፈራለሁ ነው ያለው።
አልነገረንም።
በጣም ፈራለሁ።
ይፈራል ይፈራል። ግን እንደዚህ የሚያደፋፍረው ሰው ሲያገኝ
ግን
ይወጣል፣ ያቺን ኮቷን ያወልቃታል።
በአፍንጫው የማይሽከረከርበት እንትን የለም።
ያለፈው ሳምንት የቀረ ዜና ነበር። ሰማነው። እናመሰግናለን።
አይ እኔ እንዲያውም ምን ልልህ ነበረ፣ እኔ ዘፈኖች በጣም ነው የምወዳቸው ጆኒ። በዚህ አጋጣሚ መልእክት አላቸው ሁሉም።
እሺ አመሰግናለሁ።
አሁን ሹኬንቱስ ነው ያስታወስከኝ። 24 ሰዓት 7 ቀናት አቤት የወሬ ሱስና ይሄን ካነሳ አይቀር ሄኖክ ሳይኖር
እኔ እንግዲህ ገገማ የምባል ሰው ነኝ። ፊት ለፊት በመናገር ገገማ የምባል ሰው ነኝ።
አታማም? አዎ እንደኔ ነህ።
ወይም ደግሞ የሚያማን ሰው ቀንድ እንትኑን በማለት ቀንዱን የሚያማን ሰው ቀንዱን በማለት እውነቴን ነው። እኔ ሁሌ እውነታ አለ ማለት ነው። ገባሽ አባባሌ? ብዙ ጊዜ ለእውነታ ባደላ ይቀለኛል። ከተጣላሁት ሰው ጋር ራሱ እውነታውን መካድ አልፈልግም። ገብቶሻል አባባሌ? ለምን አንቺ በክጅም ለዓለም ግልጽ ስለሆነ ማለት ነው። እና ደግሞ ምናልባት አስተዳዳጊም ሊሆን ይችላል። እንደዚህ ፊት ለፊት ተናጋሪ ነኝ። ፊት ለፊት የመስለኝን የምናገር ሰው ነኝ። ልክ እንዳልኩሽም ሀሜትም ብዙም የምሰማ ሰው አይደለሁም ማለት ነው። እና ለዛም ነው ያን ዘፈን እንግዲህ።
አስታውስከው የኔ ሹኬንቱስ ሹኬንቱስ 24 ሰዓት
አዎ እንዴ በደምብ። አዎ።
ድምፅሽ በነገርሽ ላይ እንዴት ነው?
7 ቀናት አቤት የወሬ ሱስ
Single አላስሞከራችኋት?
ኧረ አሏት እያጠራቀመች ነው።
እያሰብከኝ ነው እያሰብኩ ነው። ስለ አውታር እስኪ አውራን ጆኒ።
እሺ እንግዲህ የአውታርን ታሪክ ብዙ ሰው ያውቃል፣ ግን ወደኋላ አልመልሳችሁና አውታር የተፈጠረበት ዋናው ነጥብ እኛ ቢዝነስ ሙዚቃ ላይ ቢዝነስ መስራት ስለምንፈልግ አይደለም፣ ወይ ደግሞ የ business idea ኖሮን ፈጣን ሰዎች ስለሆነን አይደለም። ይሄ ዝም ብሎ ሙዚቀኛው ላይ ተሸክሙት የሚኖረው ችግር ምንም መፍትሄ ስለሌለው ነው ማለት ነው። አይደለም ከኛ ቀና ብለን ያየናቸው ትላልቅ አርቲስቶች አይደለም፣ እኛ ወጣቶቹን ወጣቶች ነን የምንል በዛ ሰዓት የእኛንም ሙዚቃ ለምሳሌ አልበሜን ስሰራ ከአልበሜ 5 ሳንቲም አልተጠቀምኩም። ራሳችን distribute ያደረግነው በተለያየ መንገድ አዲስ አይነት አካሄድ ይዞ መጥቷል። ግን በጥቅም ደረጃ አልጠቀምኩም። Of course በዚህ አልበም ምክንያት ብዙ ሀገር ዞሬ ሊሆን ይችላል፣ ወይም በሌላ መንገድ ተጠቅሜ ሊሆን ይችላል። ግን direct እንደዚህ በአልበሙ የተጠቀምኩት ነገር የለም ማለት ነው። ልክ እንደዚህ የለፋኸው ነገር ደግሞ ብዙ ጊዜ የምትለፋበት ነገር ነው። ዝም ብሎ መና ሲሆን፣ ዝም ብሎ አውጥተው ባዶ ሲቀር ይሄ ነው የመጀመሪያው እንትናችን ማለት ነው። እና 10 ሆነን አገር ኦሪጂናል የሚል የዛሬ እንግዲህ 12 ዓመት ምናምን ይሆናል። 10 ሆነን ያን አቋቋምን። ኤልያስ መልካ፣ እኔ፣ ዘለቀ ገሰሰ፣ ኢዮብ መኮንን ነፍሱን ይማረው፣ ኃይልዬ ታደሰ፣ ሚካኤል በላይነህ ምናምን ሆነን 10 ሆነን ያን ያቋቋም ነው። ያ ስራ ኢትዮጵያ ውስጥ ሙዚቃን በስርዓቱ ለማከፋፈልና ልክ ሙዚቃው ወደ ህዝቡ እንደሚሄድ ጥቅሙን ደግሞ የተሸጠበትን ክፍያ ደግሞ ለአርቲስቱ መመለስ የሚችል በየክፍለ ሀገሩ በየክልሉ distribution እንትኖች የሚኖሩት ነው ማለት ነው። እና ያ ፕላን ለምን ከሰመ? በዛ ሰዓት የዶላር ልዩነት የዶላር ምንዛሬ ትልቅ ለውጥ አመጣና በየቦታቸው የምናስቀምጣቸው ብለን እንደ sample ያሰራናቸው shelf በአንድ ጊዜ ዋጋው በጣም ናረብን። የአስቴር አወቀ ጨጨሆ አልበም በሚለው ነበር ወደ ገበያ መውጣት የፈለግነው። ብዙ ተለፍቶ ብዙ ጊዜ ለፍተን እውነት ደክመንበት እሱ ነገር ቆመ። ሲቆም ዋናው ነገር ያቆመው ደግሞ የሙዚቃው ነገር በዛ ሰዓት አሁንም focus ኣችን በ CD distribution ለመቀጠል ነበርና ከዛ በኋላ ደግሞ ያልተጠበቀ በ3 በ4 ዓመት ውስጥ የሲዲ ነገር ጭራሽ ጭራሽ ጠፋ። እነዚህ አዳዲስ መሳሪያዎች፣ አዳዲስ የቤት ሙዚቃ የምንሰማባቸው device ኦች ሲዲ ማጫወቻ አይኖራቸውም። Flash disk መጣ።
ከጊዜው ጋር ነገሮች እየተቀያየሩ መጡ አይደለ?
ቴክኖሎጂው
አዎ የሲዲው
አዎ።
ቀደመ።
ነገር አጠቃላይ ሲዲው ጠፋ ማለት ነው። እና ከዛ በኋላ ደግሞ የዲጂታሉ ነገር መጣ እና አንድ ቀን ቤት ይሄ እንግዲህ ይሄ ሀሳብ አለ ከአገር ኦሪጂናል ያን ከመሰረትንበት ጊዜ ጀምሮ ሁሌ ስለምንገናኝ እዚያ የምንገናኝ ሰዎች የምናወራው ምንድነው ሊቀይረው የሚችለው ማለት እኛ ስለምንሰራው ሙዚቃ ብቻ ሳይሆን እኔ ሙዚቃን ሳስብ እንደ ሀገር ነው ማስበው ማለት ነው። እኔ ያገኘሁት opportunity የሆነ ሰው ካላገኘው ልክ እንደ ሀገር ያን ነገር አደጋ ላይ ነው ያለ ነው ማለት ነው። ገብቶሻል አባባሌ? በግለሰብ connection ወይ በግለሰብ ጥረት ማገኘው ከሆነ ብዙ ሰው አለ ደግሞ ህዝብ ነው የሚተዳደርበት እዚህ ስራ ላይ እና ስለዚህ ይሄን ነገር እንዴት መቀየር እንችላለን የሚል ሀሳብ ሁሌ እናወራለን። እና አንድ ቀን ሀይሌ ሩትስ ቤት መጣና ይሄ ሀሳብ አለ እኮ ለምን ዲጂታል እንደዚህ አንጀምርም ኦንላይን ምናምን ምናምን የሚል ነገር አመጣ። ከዛ እኔ ራሴ እንዴ እንዴት እስካሁን አላሰብንበትም? ይሄ ትልቅ እንትን ነው። ከዛ ኤልያስን ምናልባት አንድ ወር ፈጅቶብናል ለመወስወስ ለማሳመን። ለምን እሱ ከንግዱ መራቅ ሙዚቃውን በስርዓት መስራት ይፈልጋል። ሙዚቃዎቹ መልእክት እንዲኖራቸው ይፈልጋል። እነሱ ደግሞ አድናቂያቸው ጋር በስርዓት እንዲደርስ ይፈልጋል። ግን ይሄ ልም ብሎ ቢዝነስ ውስጥ መግባት እንደ ቢዝነስ ነው ያየው ኧረ ምናምን። ከዛ አሳመን ነው። ሌላ ዓለም እንደዚህ ነው በቃ ሲዲ ሲያልቅ ሲዲን የተረከበው ይሄ ነው። እሱን አሳምነ ነው። ከዛ በኋላ የመጀመሪያ እርምጃ ቴሌኮም እስከ ሄደን እናውራ። በዛ ሰዓት አቶ አንዱ ዓለም ይባላል እውነት በጣም ትልቅ ሰው ሀሳባችን በጣም ሰማ።
አንዷለም
በጣም ይሄ ትልቅ ነገር ነው፣ ትልቅ ሀሳብ ነው፣ መስራት አለባችሁ። ይሄ እኮ እንደውም እኛ ያላየነውን side ነገረን። ይሄ እንደ ሀገርም ትልቅ ገቢ የሚያስገኝ ነው እና ስለዚህ እንደዛ ተብሎ ነው። ግን እንደዛ ስንጀምር ሌሎች challenge ኦች መሀል ላይ አጋጠሙን ምናምን ብሎ ምንም ፍሬ ሳያይ 5 ዓመት 4 ዓመት ጭቅጭቅና ክርክር ላይ ቆየ ማለት ነው ሂደቱ። ወደ ስራ ግን ከገባን አሁን በስርዓቱ በትክክል ወደ ስራ ገባን የምንለው አንድ አመቱ ያለፈው አንድ አመት ነውና
ያው
እኛ ከገባን ጀምሮ ለብዙ ሙዚቃዎች መውጣት ምክንያት ሆነናል።
ንጋት አንዱ ነው አይደለ?
ንጋት ብዙ አልበሞች ወጥተዋል። ከዚህ ውስጥ ደግሞ እኛን ወደ ሌላ እርምጃ እንድንሄድ ያደረገን የሙዚቃ distribution መኖሩ ብቻ የሙዚቃውን እንትን ኢንዱስትሪ እንዲያገግም አይረዳውም። ለምን እስከዛሬ የወጡት ሙዚቃዎች በተለያየ በነፃ ሙዚቃ በሚገኝባቸው መንገድ ስለወጡ በዩቲዩብ በቴሌግራም ምናምን፣ ለምሳሌ አሁን የማንን ሙዚቃ ብትነግረኝ የማንን ሙዚቃ በነፃ እዚህ ጋር አወርድልሻለሁ። ስለዚህ ሰውን አይወሰውስም፣ ወደ አዲስ ቴክኖሎጂ ለመምጣት አይገፋም፣ አዲስ ሙዚቃ እጅ ላይ ካልያዝክ በስተቀር። ስለዚህ አውታር እንደ record label ም ቅርጹን ሙዚቃን produce ማድረግ እንዳለበት አምነን የራሄል ጌቱን አልበም of course የሀይሌ ሩትስና መሰሉን ሰርተናል፣ ግን በሙሉ ኃይል የራሄል ጌቱ አልበምን የሰራ ነው።
አዎ
እሱ ቪዲዮንም produce አድርገን ኮንሰርትም ገና የሚጠበቅ ኮንሰርት አለ አብረን የምንሰራው እና አልበሙን ጨምሮ ሁሉንም ነገር ነው የያዝነውና እሱ ነው እንግዲህ አዲስ እንትን እንዳለ ያሳየን፣ አዲስ ትልቅ ክፍተት እንዳለ ያልተሞላ ማለት ነው። እና እውነት በሱ ጥሩ ነው ያለነው። እስከ አዲስ ከመስከረም ድረስ ወደ 6 7 ትላልቅ አርቲስቶች አሁን በጦርነቱ ምክንያት ያልወጡ ትላልቅ አልበሞች ከ2 ሳምንት ጀምሮ የሚወጡ ብዙ ትላልቅ አርቲስቶች አሉና ይሄ ነው እንግዲህ ኢትዮጵያ ውስጥ አልበምን ገዝቶ ቪዲዮችን produce አድርጎ ኮንሰርትን አዘጋጅቶ አንተ አርቲስት ልክ እንደ አርቲስት ያንተን ሙያ ላይ ብቻ አተኩረህ ንግዱን ደግሞ እንደዚህ ሙዚቃው ለሚያውቅ ለትልቅ ድርጅት የምትሰጥበት አጋጣሚ
የሚወጡ።
አዎ
እስካሁን እውነት አልተፈጠረም ማለት ነው። እና ይሄ አዲስ ወደ አዲስ መንገድ ይወስደናል ብዬ አስባለሁ። አሁን በጣም ቆንጆ ነው ያለው።
አሁን ጥሩ ላይ ነው ያለው።
ዩቲዩብም በጣም በህዝብ ዘንድ በጣም ተወዷል። ብዙ subscription ኦችን እያገኘን ነው። ከእግዚአብሔር ጋር ቆንጆ መስመር ይዟል ማለት ነው።
wow
ደስ ይላል።
አመሰግናለሁ።
በጣም በጣም ትልቅ ስራ ነው።
እስኪ ወደ ደግሞ ወደ ጨዋታው፣
ወደ ጨዋታው። አዎ እሺ።
አይ ያው ወደ ጨዋታው ስለ ብዙ ጊዜህን ሙዚቃ ላይ ነው የምታሳልፈው። የሙዚቃ ሰው ነህ። ከሙዚቃ ከኮንሰርቶች ከማዘጋጀት ከ event ኦች ከፖስተሮች ባለፈ ለራስህም ደግሞ የምትወደው ሙዚቃ ይኖራል አይደለ? እና እንደው በዚህ ዘመን በጣም በቃ ይሄ የሆነ ነገር ቀይሯል ብለህ የምታስበው ሙዚቀኛ ሊሆን ይችላል። ሙዚቃ ለራስህ የምትወደው ከሙዚቃው ዓለም ማለት ነው።
Okay፣
ማንን መስማት ደስ ይላል?
እንግዲህ ሙዚቃ ሲመጣ ብዙ ጊዜ ያው አንድ አርቲስት አንዱን እያየ አንድ አርቲስት አንዱን እያየ አንዱ በአንዱ እየተቀረጸ ነው የሚመጣው። ልብ ብለሽ ካየሽ ብዙ አርቲስቶች ጥላሁን ገሰሰን ሙዚቃ ይሰሩ ነበረ።
ሁለተኛው ባቾች ጥላሁንን ይላሉ። ከዛ ሶስተኛው፣ አራተኛው እያለ አለ።
በተለያየ ሰው የተለያየን ሰው እያዩ ያደጉ ራሳቸውን በዛ ሰው የቀረጹ ብዙ አርቲስቶች አሉ ማለት ነው።
ያው
እና እንደዚህ ብዙ አርቲስቶች ታይና ግን በመሀል ብቅ ደግሞ የሚሉ የራሳቸውን color ይዘው የራሳቸውን identity ይዘው ይሄ ሙዚቃ ኢትዮጵያ ውስጥ ይወደዳል እንዴ እንድትይ የሚያደርጉሽ አርቲስቶች ብዙ። እኔ አንተን ቀልቤ እንደዚህ አይነት አርቲስቶች ይስቡኛል ማለት ነው። ለምን ሙዚቃን መፍጠር ዝም ብሎ ሙዚቃን መስራት በጣም አድካሚ ነገር ነው። አድካሚ ስልሽ physically ሲሆን ጭንቅላትሽን ቁጭ ብለሽ አንድ ቀን ሙሉ ላትፈጥሪ ትችያለሽ። ስለዚህ ትዕግስቱ ሊኖርሽ ይችላል። እውነት አድካሚ ነው አንድ ሙዚቃ መስራት። ከዛ ደግሞ የራስሽ ማንነት ፈጥረሽ አዲስ ማንነት ሙዚቃው ላይ ማቅረብ በጣም ይሄ ደግሞ ራሱን የቻለ ደግሞ ሌላ ትልቅ ትልቅ አድካሚ ነው።
ያው
ብዙ ጥረት ይፈልጋል፣ ብዙ ድካም ይፈልጋል። እና አሁን መለስ ብለን ስናይ ልክ የዘሪቱን አልበም ሰምተን የቀወጥንበት የድሮ አልበሟ ታስታውሳለህ? እውነት እሱን የሚተካልኝ አልበም እኔ እስካሁን አልመጣም ማለት ነው።
የዘሪቱ አልበም በጣም
ልክ እንደዚህ ቼሊናም ስትመጣ፣ ልጅ ሚካኤል ሲመጣ፣ ሮፍናን፣ አሁን ካስማሰ፣ ልክ ምናልባትም እንትን ያላልኳቸው ሰዎች ያልጠሯቸው ሊኖሩ ይችላሉ። ግን እኔ ለእነዚህ ሰዎች ትልቅ ቦታ እሰጣለሁ። ለምን መጀመሪያ ራሳቸውን ፈልገው ምን ያምርብኛል፣ ምንድን ነው ገባሽ፣ ስሜታቸውን ደግሞ ተከትለው ማለት ነው። ከዛ እስኪ ዝም ብለሽ ያቸው ዘሪቱ ስታወጣ ያን አልበም rock አልበም እንደዚህ ለስላሳ rock ም ቢሆን በኢትዮጵያኖች እንደዚህ ይወደዳል ብለሽ ማንም አይጠብቅም ነበር ማለት ነው።
ያ
ከወጣበት ሁኔታ ጋር ስታየው ልጅ ሚካኤል ሲያወጣ hip hop ሙዚቃዎች በተወሰኑ የውጭ hip hop ሙዚቃዎችን በሚሰሙ አድናቂዎች ብቻ ወይም ወጣት ልጆች teenager ኦች ብቻ ይሰሙታል ነው የምትለው።
ብለን ነበር ያሰብነው።
እና የልጅ ሚካኤል አልበም ትላልቅ ሰዎች የሚሰሙት፣ ኢትዮጵያዊ ታሪክ ያለው፣ ኢትዮጵያዊ ይዘት ያለው ምናምን የሚገርም ታሪክም የሚያስተምር እንጂ ገብቶሻል አባባሌ?
ድብን ያለ አማርኛ እንግሊዝኛ ብቻ ነው አይደል? እኛ አሁን ታሪክም የሚያስተምር
እና እንደዚህ አይነት ሂደቶች ይገርማሉ። አሁን የሮፍናንንም የካስማሰንም ካያችሁ ማለት ነው። እና ለእኔ እነዚህ ሰዎች ትልቅ ቦታ ሰጣቸዋለሁ።
ያው
ያለፉበትንም መንገድ ቀላል እንዳልሆነ understand አደርገዋለሁ።
እዚህ
አሪፍ ሀሳቦች ናቸው የተነሱት።
ስኳር አለው ይሄ ነገር መሰለኝ።
አለ ግን ቀዘቀዘ።
አሁን ደርሷል መጠጫው ሰዓቱ
ለካ አቀዝቅዤ ነው አልክ ለካ።
ጆኒ ራሱ ምን ያስደስተዋል የሚለውን እንስማ።
እኔ ለመዝናናት ብዙ ነገር አላጠፋም። እውነቴን ነው የምልህ። ዞሮ ዞሮ አንደኛው መዝናኛዬ ሙዚቃ ነው። መኪና ውስጥ ባለሁበት ሰዓት፣ ቤቴ ባለሁበት ሰዓት ሙሉ ሙዚቃ ሰማለሁ ማለት ነው።
ሙዚቃ። እሺ።
ይሄ ትልቁ መዝናኛዬ ለእኔ ነው። መዝናኛም ብቻ ሳይሆን ሀሳብ፣ አዲስ ሀሳብ የሚሰጡኝ፣ ከድካም refresh እንዳደርግ የሚረዳኝ፣ ገብቶሃል አባባሌ? ሙዚቃ እኔ በብዙ መንገድ እንትን አለዋለሁ። ዝም ብሎ መዝናኛም ብቻ አላረገውም። ግን ከዚህ ውጭ ዝም ብዬ አንዳንዴ በነገራችሁ ላይ ልጅ ሆኜ ስዕል ምናምን እሰራለሁና አሁን ሎጎዎች ምናምን እሰራለሁ እንደዚህ።
ኧረ
ስለዚህ መጽሐፍ ነገር ትንሽ ሲደርቅብኝ ሌላ እንደዚህ ስዕሎች ምናምን ምናምን እንደዚህ እሰራለሁ ማለት ነው።
ስለዚህ ጂአር ፕሮዳክሽን ያንተ ውጤት ሊሆን ይችላል ማለት ነው።
ያ ዝም ብሎ መደበሪያ።
ሎጎ ምናልባት
Of course። አይ አውታርም እንደዚህ አሉ የሰሯቸው የተለያዩ ሎጎች አሉ ማለት ነው ለድርጅቶችም ምናምን።
እዛም ላይ ያለ። አዎ አዎ።
እንደዛ አይነት ነገር ስደበር ትንሽ እንትን ይለኛል። ከዛ ውጭ movie ም ማየት ደስ ይለኛል። ኮሜዲ ነው በጣም የማየው። ጊዜ ካለኝ ደግሞ እውነት አንደኛው የምዝናናበት መንገድ movie ማየት ነው። ይሄ ፓርክ መጎብኘት፣ ለምሳሌ ኢትዮጵያ ውስጥ የተሰሩትን፣ እኔ ኢትዮጵያ ውስጥ አንድ ፎቅ እንኳን አዲስ ፎቅ ሳይ ደስ ይለኛል።
እሺ።
አዎ እውነት ነው።
ገባሽ? እንደ አንድ ዜጋ በሁሉ መንገድ ኢትዮጵያ እንድታድግ እፈልጋለሁ ማለት ነው። እና ግን አንዳቸውንም እንትኖች መናፈሻዎች አላየኋቸውም እስካሁን። አንድነት ፓርክንም አላየሁትም፣ ፍሬንድሺፕ ፓርክንም አላየሁትም። በመሰራታቸው እውነት በጣም ደስተኛ ነኝ። ግን እንትኗን አላገኘሁትም። ገባሽ አባባል? ጊዜው አይደለም እውነት እንደዛ ብዬ አላካብድም።
ጊዜው አዎ
ጊዜ አይደለም ግን አላውቅም፣ ወደዛም የሚወስደኝ እንትን አላገኘሁም። ስለዚህ ወጥቼ ካፌ በመሄድ ወይ ደግሞ ምናምን ምዝናና ሰው አይደለሁም። ብዙ ጊዜ ቤቴ ውስጥ ራሴን ምቆልፍ ሰው ነኝ፣ ስራ ከሌለኝ ማለት ነው። እና በእነዚህ መንገድ ነው ምዝናና።
ሌላው የክሊፖች ላይ አምለሰት ሙጬ እናስታውሳታለን። ከዛ በኋላ ደግሞ አረ እኮ አይደል እሱን እኮ
Famous አረኳት።
አበሻዊ ቁጥር 1 ላይ ማለት ነው አይደል?
እሱን አዎ አዎ። እና የከተማው ቆነጃጅት መጀመሪያ የመጡት እዛ አካባቢ ይመስለኛል፣ ያ ዘመናቸው ይመስለኛል አይደለ? አፈምሳቸዋል አንተ ራስህ።
አይ ወደ movie ው ምናምን የመጡት ነው ወይ?
አዎ አዎ፣ movie ው ላይ በአብዛኛው
እኔ ብዙዎቹ ቪዲዮቼን ስሰራ እንደዚህ የ casting agent አስቀምጬ ወይ ሞዴሎች እንዲያመጣልኝ ምናምን አድርጌ አይደለም። አሁን አምለሰትም በግል ትውውቅ ሁለቱም የተከፈላቸው አይመስለኝም።
አቦ ተው።
በለዛ አልተከፈላቸውም።
አዎ
በዘመድ እያልኩኝ ነው እኔ የሰው እንትን ጉልበት
የምትወስደው።
እሺ፣
መጠምጠው እና ሁለቱም ከዛ ብዙ አብረው እንደዚህ ለምንድን ነው I mean በዛች ስራ የምንሰራቸው ሳንቲም በጣም የምታስቅ ናቸው።
ዋጋ ጠይቆ።
ልጆቹ ከዛ የተሻለ ነገር እየሰሩ ይሆናል፣ ግን የተሻለ ቪዲዮ መስራት ይፈልጋሉ። እንደዛ passionate ነበሩና እኔም ቆንጆ ስራ እንደምሰራ expect ስላደረጉ ነው የተሳተፉት። እዛም ስራ ላይ ለተሳተፉበት ሁሌም እውነት አመሰግናቸዋለሁ ማለት ነው። Famous አረኳቸው አለን ቀልድ ነው። Famous አረጉኝ እንደውም እነሱ።
አይ ዮኒ፣ ያው ዮኒ የሚለው ምንድነው በጣም famous ከመሆናቸው በፊት እዛ ክሊፕ ላይ ነው የምናውቃቸው ነው።
አዎ ነበሩ በጣም።
እንዲያውም አዎ አይደለ?
Actually ነው ሌላም ብዙ ስራ አልሰሩም። ሁለቱም ሌላ ብዙ ስራ አልነበራቸውም፣ አልሰሩም ነበር እንደዚህ ፊልም ላይ ወይ ምናምን ማለት ነው።
ግን አስታወስከኝ ጆኒ፣ አምለሰት ያለችበት ክሊፕ ላይ የሚደንሱት ልጆች ወንዶቹ ቱታ ለብሰው የት ሄዱ እነሱ ልጆች? በተለይ አንደኛው ላይ የሀይልዬ ክሊፕ ላይ የነበረው ልጅ ከዛ በኋላ የለም። አስታወስከው?
መሀል ያለው ልጅ ካሳሁን ይባላል።
መሀል ያለው ልጅ ስሙ ስለጠፋብኝ ነው።
የአክስቴ ልጅ ነው።
ካሳሁን። ኧረ
አሃ የዘመድ።
የአክስቴ ልጅ ነው።
እኮ የት ሄደ እሱ ልጅ?
የአክስቴ እሱ አሁን
የት ናቸው
አዎ
አየርላንድ ነው ያለው።
ትላለህ?
የእናት
አየርላንድ ነው ያለው። አገር ፍቅር ይሰራ ነበር ታውቂያለሽ፣ የቀለጠው መንደር ላይ።
አዎ እኮ በጣም ብዙ ክሊፖች ላይ ነበረው።
አዎ እሱ ከልጅነቴ መርካቶም ነው ሰፈሩና እሱ ጋር በቃ ነቃ ያለ ነገር እንትን ማለት ስፈልግ ወደ ሙዚቃ ወደ art ኡ ስለነበር እሄዳለሁ። ከልጅነቴ ጀምሮ አገር ፍቅር እንደዚህ የቀለጠው መንደርም ሲሰሩ
የቀለጠው መንደር።
የቀለጠው መንደር ላይ አዎ።
ያንን ሲሰሩ ይጋብዘኝና እሄዳለሁ ያለው አድናቂውም ነበርኩኝ።
አንተ አድናቂው ነበር።
እና የእሱ crew ነው ያንን ቪዲዮ እዛ part ላይ የራሱ ልጆች ነው ይዞ የመጣው ማለት ነው። አብረው የሚሰሩት ልጆች ናቸው እና ግን ሁሉም በተለያየ ቦታ ላይ የራሳቸው ነገር እየሰሩ መሰለኝ። ምናልባት ዳንሱ ላይ ላይሆኑ ይችላሉ፣ ግን አሉ።
ስለጠፉ ብዬ ነው።
አዎ፣ እዛው ላይ ቆይ፣ አዎ፣ ጥሩ አደረግሽ፣ ጥሩ አነሳሽ።
እሺ።
አልባሳትህ ራሱ የኢትዮጵያ ብሔራዊ ቡድን እንትን ነው ቱታው፣ አዎ፣ ሰፋ ይላል።
አዎ ሰፋ ይላል።
አዎ አይደለ?
እሺ፣ ከልካቸው በላይ ነው።
ሄኖክንም አሁን መልሰን ሄኖክ እንግዳችንም ባለፈው ስለ አልባሳት ስናነሳ ነበረ።
አዎ ምንድን ነው ከዛ በፊት የቀረጽነው አንድ scene ቀርጸን ይሄ ነጭ suit አርጌ ወደ ሆነ ክለብ ስንገባ ምናምን ያለውን scene ቀረጽንና ከዚያ ያንን scene ስንቀርጽ በዛ ሰዓት እይታችን የውጭ ቪዲዮ መሰለብን። ይሄኛውን scene ገና አልቀረጽንም። ለዳንሱ ደግሞ ሌላ እንደዚህ ሌላ ቦታ አስበን ነበረ። ከዛ እዛው ቪዲዮን direct ያደረገችው ቤት እዛው እንትን ውስጥ ምንድነው ገራዥ ውስጥ በቃ እዚህ ይሰራ ነገር ተባለና ዝም ብሎ መኪና ማቆሚያ ገራዥ ውስጥ ነው የተሰራው። ልብሱም እንደዛ ነው። ወደዚህ ለማምጣት ስለተፈለገ ነው እነሱን እዛ ውስጥ ያደረግነው ማለት ነው።
አዎ፣ በጣም ወድጄዋለሁ። የልብሱን ራሱ ማለት ያው የኢትዮጵያ ሰንደቅ ዓላማ color ያለበት ነው።
አዎ አዎ አዎ
ልዩ ትዝታ ነው ራሱ በልብስ ውስጥም እና ሰው አልባሳት ሙዚቃ የ music ቪዲዮዎች አልባሳቱም ትልቁ ዋጋቸው ነው ብዬ አስባለሁ።
ልክ ነህ። አዎ አዎ ልክ ነህ።
እና በጣም መልካም ነው ያደረጋችሁት።
አዎ ልክ ነህ። እሺ እሺ፣ እናመሰግናለን። ያው
መርሃባ።
እኔ የምልህ ጆኒ፣ አሁን ስለ ሙዚቃ አወራን፣ ስለ ስራዎች አወራን፣ በጣም ረጅም ዓመት ወደኋላ ሄድን መጣን፣ ስለ ሙዚቃ ስለ ስራ ብቻ። ትዳርስ ትዳርስ አላገባህም?
ጸጌ ወደ ሆነ ቦታ ልትሄድ ነው ያስታውቃል አይደለ?
አሁን አውታር ላይ ነኝ።
ያው እንግዲህ ስራ አይደለም የምልህ የግል ህይወት።
ከአውታር ትንሽ ዘና ሲያደርገን ትንሽ ፋታ ሲሰጠን አልበም እውነት በዚህ ዓመት single ምንም ይዤ እመለሳለሁ ብያለሁ እና ደግሞ ከምትወዷቸው አርቲስቶች ጋር አሁን ስም አልጠራም collaboration ኖች አሉኝ ማለት ነው።
አዎ
ምናልባት እነሱን ለቀን መሆን አለበት መሆን አለበት እና የኔ አሁን ህይወቴ ላይ ትልቁ እንትን ትዳርን ማሳነሴ አይደለም።
ትልቅ ስራ እንደሚሆን አንጠራጠርም። አዎ ይሆናል። አዎ
ትዳር የኔ ፈቃደኝነት ብቻ ሳይሆን የብዙ ትናንሽ ነገሮች መሳካትንም ይፈልጋል ማለት ነው። ገብቶሻል አባባሌ? ምናልባት እስካሁን ጸባይ ሊሆን ይችላል። እስካሁን አላገባውም።
አስተካክል እንጂ እስካሁን አላገባህም።
እስካሁን አላገባውም።
አግባ እንጂ ጆኒ፣
እንደምታየኝ አንድ ፍሬ ልጅ ነኝ።
አግባ
አንድ ፍሬ ነህ
ልክ ነሽ።
እንጂ ምንድን ነው?
ምናምን።
ወደኋላ ነኝ። ወደኋላ በጣም በጣም አብሶ ልጅ ወዳለሁ በጣም እና አልወለድኩም።
እና ልጅ እሺ፣ ልጅ አልወለድክም?
ግን ያው miss out እንዳረኩኝ understand አደርጋለሁ። ዞሮ ዞሮ በጣም እንዳረፈድኩ አውቃለሁኝ እና ከዛ ደግሞ ብዙ ነገሮች በአንዴ ሊሳኩ ይችላሉ። ገብቶሻል አባባሌ? እንደዛ ነው ማምነው። ጥሩ ሰዓት I mean ይሄን ነገር የሚያሟላ የሚያሳካ ሰዓት ራሱ ይመጣል ብዬ አምናለሁ ማለት ነው።
ኧረ ይመጣል።
መቼም አላገባም ብዬ እንትን አለ።
አይ አይባልም እንደዛ።
አይ ገና ነው እንዴ?
ቆይተውም ቢሆኑ የትዳር ይመጣል፣ ታገባለህ፣ ምንም ጥርጥር የለም።
አዎ of course። አዎ አዎ አዎ። እናንተም አፈላልጉልኝ።
እናፈላልጋ
እንዲያውም ዛሬ የትዳር አማካሪ ነበረ በእንግዳችን።
አፈላጊ።
አሁን ወቅቱም እንትን ነው እና ይሄንን ጊዜ አትጠቀምም ወይ ለማለት ነበረ።
አዎ
እንግዲህ በሚቀጥለው ጥር ታገባለህ እርግጠኛ ነኝ።
ግድ የለም
የአሁኑ ጥር ቢያልፍ
እንደዛ ቢያንስ አልበም አወጣለሁ። የሚቀጥለው
አይ
እርግጠኛ የምንሆንበትን እንትን በል ብዬ ነው።
አይ አንችልም፣ እንደው ካነሳ ነው አይቀር ብዬ ነው።
መልካም ሚስት ትግጠምህ።
Thank you።
እውነት ትዳር ብቻ ሳይሆን መልካም ካልሆነ በሚስትም በባልም ዘንድ መልካም ካልሆነ ያን ያህል እንትን ላያደርግ ይችላል።
አዎ አዎ።
እና
ይሄን የመሰለ ምኞት ደግሞ ከየትም አይገኝም።
ከየትም አይገኝም።
መልካም ትዳር።
ትልቅ ሰው ሲመርቅ ደግሞ አሜን ማለት ነው።
ትልቅ ምኞት ነው።
ጎሽ ጎሽ፣
አሜን አሜን ብያለሁ።
አዎ
አሜን ብሏል፣ አሜን ብሏል።
አሜን ብያለሁ። አሜን ብያለሁ።
መልካም አትግጠምህ።
ስለዚህ ጆኒ ራስህን የምታበስለው ማለት ነው ካላገባ የምትወደው ምግብ ወይ ባለሙያ ነህ።
መርሃባ። ጸጊ ሌላ ጥያቄ አያችሁት አይደለ? የሆነ መርከብ አይታያችሁም? እንደዚህ የሚቀዝፍ አንድ በዚህ አንድ በዚህ።
እኔ
ጥሩ ነው ጸጊ፣ ወድጄዋለሁ።
ቤቴ ነው የምውለው ካለ ካላገባ ውጭ የማናገኘው ከሆነ ያበስላል ማለት ነው።
አዎ አዎ ከሆነ
ካበሰልክ ደግሞ
አንጻራዊ ነው ቤቴን የምውለው ያልኩት ለመዝናናት አልወጣም ከሚለው ነጥብ ነው እንጂ ከጧት እስከ ማታ አሁን አውታር ላይ ነኝ እንዳልኩሽ ማለት ነው። እና እዛ ስራ ላይ ነኝ ያለሁት። ምንድነው እኔ ብዙ ዓመት ለብቻዬ ኖሬያለሁ። እንደምታየኝ ወጣት አልመሰላችሁ።
ማለት እንትን ነው። ግን እዚህ ጋር ጆኒ ላቋርጥ፣ በሙዚቃው ብቻ ረጅም ዓመት እናውቃለን።
አዎ
በጣም የሚገራርሙ ሙዚቃዎች ነው የሰራው። ግን እንደዛው ነህ ካሁን እውነት ምንም አልተቀየርክም።
በእውነት እሺ፣ እሺ፣
ድሮ እንደምናውቅህ ድሬድ ብቻ ነው ቁመቱን
እውነት ነው፣
እሺ።
እውነት
አመሰግናለሁ፣
እየጨመረ አይደለ?
እውነት ጥሩ ላይ ነው ያለው።
አመሰግናለሁ፣
እውነት ነው።
አዎ እውነቴን።
አዎ
አመሰግናለሁ። ስለዚህ ብዙ ጊዜ በወንደላጤነት ልበለውና ቆይቻለሁና የራሴን ምግብ ማብስልበት ጊዜ ወቅት ነበረ።
እሺ
እንደውም አለቤ ሾው ላይ ቴዲ አፍሮ የጆኒን በነገሮች ላይ ቴዲ አፍሮና ላፎንቴን ያኔ እኔ ጋር እየመጡ እንጀራ ገዝቶ ይመጡ ነበር ማለት ነው።
እሺ እሺ
በጣም ሽሮ በጣም በጣም ይሄ ዝም ብሎ እንደዚህ ውሃ ምናምን በመቀላቀል አይደለም።
አሽሮ
ክልስ ክልስ አይደለም።
በጣም ሙያ ያለው ሽሮ ነው የምሰራው እና ሙያ የሚፈልግ ሽሮ ነው የምሰራው። እና ተናግሮ ነበረ ስለ እኔ ሽሮ። በዚህ አጋጣሚ እነሱን interview ካደረጋችሁ ጠይቁ። በምሰራበት ሰዓት seriously እሰራለሁ። ገባሽ አባ ጣፍጦኝ እንድበላ እፈልጋለሁ ማለት ነው። እና ዝም ብሎ ሆድ ለማስታገስ፣ ረሃብ ለማስታገስ ወይ ሆዱ ለመሙላት አይደለም።
የሚጣፍጥ ነገር።
ግን አድካሚ ነው ለእኔ። የሆነች አንቺ በትንሽ 15 ደቂቃ የምትጨርሺው እኔ 2 ሰዓት ሊፈጅብኝ ይችላል። ዝም ብዬ ወገኛ ነኝ እና ወጉን እያበዛው፣ ስለዚህ አሁን ጊዜ ይፈልጋል እና በቃ እንደዚህ ምግብ የምታዘጋጅልኝ ልጅ አለች ማለት ነው። እና ረጅም ጊዜ ሆኖኛል እውነት እንደ ሳንድዊች ምናምን እንደዛ ካልሆነ በስተቀር ራሴ ካረኩኝ የሆነ ምግብ ከሰራው ጊዜ ረጅም ጊዜ ሆኖኛል።
ጆኒ ራጋ እንግዲህ ስለመጣ በጣም ደስ ብሎናል።
እኔም አመሰግናለሁ።
በቅርቡ ደግሞ ከሌሎች ሰዎች ጋር እንግዲህ በአንድነት የምትሰራው ስራ እንዳለም ነግረህናል። ልክ እንደ ከዚህ ቀደሙ አሁን ከነ ዘሪቱ፣ ከነ አብነት፣ ከነ ሚካኤል በላይነህ ጋር የሰራው በጣም አሪፍ አሪፍ ሙዚቆች አሉ። ያው ሁሉንም በዚህ ሰዓት ማንሳት ስለማንችል ነው። ወደፊትም ልክ እንደነዛ ሁሉ ትልልቅ ስራዎችን ይዞልን ይመጣል። ጆኒ ራጋ ዛሬ የሻይ ሰዓት እንግዳችን ነበረ። ስለነበረን ጊዜ በጣም ነው የምናመሰግነው።
እናመሰግናለን።
ሌሎች ቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።